Teacher ሳራ የአስተሳሰብ አንካሳ።
አየሽ፣ ይኸውልሽ ሁሉም ሰው የሚያመሰግንሽ ነበር የመሰለሽ አይደለ? አንካሳ ነው።
እዚህ ጋር ግን እኮ የለም።
Teacher ሳራ የአስተሳሰብ አንካሳና አንበሳ አትለይም።
ጭራሽ የላቦራቶሪ ዕቃ በኪራይ።
ምን ችግር አለው? ምን ነው ባለፈው እንግዶች መጥተው ድስት አንሶች በኪራይ አይደል ያመጣሽ? ምን ችግር አለው? ፊት ለፊት ያቁሜ አንገቱን ቀና አድርጌ አሁን አይኔን እያየ ድገማት፣ የውሸት ዶክተር እያየኸው በለኝ እለዋለሁ።
የውሸት ዶክተር ቢልህ ምን ልትለው ነው?
ያው በቦታውና በጊዜው የሚወሰን ነው የሚሆነው። ወይ ከጎረቤት ትምህርት ቤት የሚያውሰን አይኖርም፣ እንመልሳለን እኮ።
ረዳት ፕሮፌሰር ለእኔ እናት ናቸው።
የ3 ሰዓት መንገድ በእግሬ እየተጓዝኩ በኩራዝ ብርሃን እያነበብኩ ነበረ የተማርኩት።
ታዲያ ይሄ ብርቅ ነው እንዴ? በኮከብና በጨረቃ ብርሃን አይደል ስናነብ ይኖር ነው።
አባት ናቸው፣ እህት ናቸው።
ወደ አዲስ አበባ ስመጣ የመጀመሪያው ቆንጥር የወጋኝ ያኔ ነው። እና ልጄ ሙት ይኸውልህ፣ ና ተመልከት፣ ይኸውልህ ተመልከት።
ይበል የሚያሰኝ ነው ከማለት ውጪ ምን አራለኝ? አፍ አለኝ።
አክስት ናቸው፣ አጎት ናቸው፣ አያት ናቸው።
ደግሞ ነገ የምታዘጋጁትን የምግብ አይነት ትንሽ ለወጥ እንደዚህ ነገር ብፌ ብናደርግ መምህራኑ ብፌ ይበላሉ፣ የተለያየ ነገር ይበላሉ የሚለውን ይጠቁምልናል።
ቅድመ አያት ናቸው፣ ምንዥላት ናቸው። እኔ ለሳቸው ያለኝ ፍቅር የተለየ ነው።
ይሄ ይሻላል ወይስ ትንሽ ወፈር ይበል?
ምን ያደርግልሃል ዱላው?
በር ላስደግፍበት ነው። ትላንት እኮ ንፋሱ በሩ ሊገነጥለው ነበር።
አንተ እኮ ነው ያባረርከው።
ለምን?
የኦጋዴን ጦርነት ጊዜ 10,700 የኩባ ወታደሮች ጦርነት ላይ ተሳትፈዋል ብሎ ስላስተማረ ነው።
10,700 ብሎ ማን አስተምሮ? የ300 የኩባ ወታደሮችስ ነፍስ የአይጥ ነፍስ ነው ያላቸው። ሙሉ ብርጌድ እኮ ነው የረሳው። ሰማያዊ ሱፍ ነበር ያለው። ግድግዳውም ሰማያዊ ስለሆነ እንዳንመሳሰል ይሄ ፍንትው አድርጎ ያወጣኛል። አየህ፣
ዘና ብለው ይቀመጡ ጋሽ።
ጠንካራ አስተዳደር እንዲያስመስል
መብራቱ ፊቶትን አያገኙት።